ገምግመን ያገኘነው አንዱ ይህ ነው። In practice የተገኘው ሰርቶ ለመለወጥ አላማ የሌለው ወጣት ይህን ብር ተወስዶ ተከፋፍሎ ለመጥፋት የተዘጋጀ አይነት አስተሳሰብ ወጣቶች የተመለመሉበት ሁኔታ ነው። ከዛ ላይ የኛ የተቋማችን ድርሻ አለው ምልመላው ላይም አጠቃላይ ማደራጀቱ ላይ እና እንደ ማንኛውም አጋር አካላት የመጨረሻውን የሚያረጋግጥልህ የቀበሌ መልማይ ስለሆነ እያንዳንዱን የኛ ጽህፈት ቤት እዛ ላይ ያለውን ተመልማይ ወጣት በማረጋገጥ በኩል ችግር ነው የነበረው፣ የታችኛውን በማመን ማለት ነው። ስለዚህ ከምልመላ ጥራት አኳያ የኛ ሚና በዚህ አግባብ የሚገለጥ ነው ማለት ነው። ከተጽዕኖ አኳያ ወስዳችሁ እንትን ስትሉ ቅድም የገለጹት ነው። በጣም ከፍተኛ ነው። መንግስት revolve እያደረገ አሁን ለምሳሌ ባለፈው በ2011 3.5 ሚሊዮን ክልሉ ለቀቀልን። እኛ ላይ ደግሞ ወደ 3.77 ሚሊዮን አስመለስን። ይህ ብር ግን 97% ባለመሙላቱ ጥቅም ላይ አታውለውም አለ እንዲሁም ዝም ብሎ ለሌላም ተግባር ማዋል አይቻልም፣ ማበደርም አይችልም። ባንክ ላይ ቁጭ ብሎ አለ። So በዚህ ምክንያት አንደኛ የኛ ተቋም ወጣቶቹ ልክ ምንም ፋይዳ እንደማንፈይድላቸው የመልካም አስተዳደር ችግር ሆኖ እያስቸገረ ስለሆነ ይህ ትልቅ ተጽዕኖ ፈጥሮብናል። ግባችንም እንዳናሳካ ሆኗል ማለት ነው። አሁን በኮንስትራክሽን ዘርፍ ምሩቃን መደራጀት ነበረባቸው። እስካሁን ግን አንድም ኢንተርፕራይዝ አላደራጀንም። በ manufacturing አደራጅተናል፣ በከተማ ግብርና አደራጅተናል። ኮንስትራክሽን ላይ ግን ይሄ ያስፈልጋቸዋል ብድሩ። So በዚህ ምክንያት ግባችንን እንዳናሳካ ያደረገው ተጽዕኖ ነው ማለት ነው።
በቀጣይስ ያው እንዴት ለመፍታት እንደናንተ እንደ ተቋም እቅድ የያዛችሁት ካለ አያይዘህ ንገረኝ።
ቀጣይ አሁን በጣም ከዚህ በተለይ ከተዘዋዋሪ ብድሩ አኳያ እንዲመለስ ከፍተኛ የሆነ ንቅናቄ እያደረግን ነው ያለው። ቅድም እንዳልኳችሁ በወረዳ ደረጃ ወደ ሁለት ጊዜ ኮሚቴ አዋቅረናል። በጽህፈት ቤት ደረጃም ከአክሲ ጋር በአጋርነት እየሰራን ነው ያለው። ከዚህ ባለፈ አልመልስ ብለው ይህን ሁሉ ድጋፍ አድርገን በአስተዳደር ምክር ቤቱም በተቋቋመ ኮሚቴው እኛም በምናደርገው ድጋፍ አልመልስ ያለውን ኢንተርፕራይዝ በህግ ተጠያቂ እንድንሆን በዞን ደረጃ የአክሲ አንድ ነገር ፈጅ አለ። በዛ ነው የሚከሰሰው። በአቃቢያን ህግ በወረዳችን አይከሰስም። መረጃዎችን አጣርተን ሰጠናል። በዚህ መሰረት አንድ ኢንተርፕራይዝ ክስ ፊት የቀረበበት ሁኔታ ነው ያለው። ወደ አራት ኢንተርፕራይዞችን ለይተን ሰጠን ማለት ነው፣ ለማስተማሪያ እንዲሆን ምንም ማድረግ ስለማይቻል። ስለዚህ አንደኛው እናስመልሳለን ብለን ያሰብንበት ዘዴ እየመረጥን አስተማሪ የሚሆነውን ወደ ክስ አቅርቦ ማስመለስ ነው። በሌላ አግባብ ደግሞ ግብረ ኃይሉ አለ። ያው ስራ እድል ፈጠራ ለእኛ ተቋም facilitate ማድረግ ነው እንጂ ስራ እድል የሚፈጥረው ሌላው ኃይል ነው። So ከግብረ ኃይሉ ጋራ ጠንከር ያለ ግምገማ ተገምግሞ እያንዳንዱ የራሱን ድርሻ እንዲወጣ ማድረግና ሁሉም የህብረተሰብ ክፍል የኔ ድርሻ ነው፣ ራሱ ስራ ፈላጊ የራሱ ድርሻ አለው፣ ወላጅ የራሱ ድርሻ አለው፣ ማህበረሰቦች የራሱ ድርሻ አላቸው ለስራ እድል ፈጠራ ማለት ነው። ስለዚህ እነዚህ ኃይሎች ተቀናጅተው ሰርተው ውጤት እናመጣለን ብለን ነው የምናስበው። በዚህ አግባብ ነው ቀጣይ ላይ መሄድ ያስፈለግ ነው የሚል ነገር ነው ያለኝ።
በመጨረሻም ለህብረተሰቡ እና ለወጣቶች እንዲሁም አጠቃላይ ለወላጆችም ቢሆን ከስራ እድል ፈጠራው ጋር ተያይዞ የሚያስተላልፉት መልእክት ካለ እድል ልስጥዎት።
መጨረሻ ላይ ለማህበረሰቡና ለሚመለከተው ኃይል ማስተላለፈው መልእክት ምንድን ነው? የስራ እድል ፈጠራው የአንድ ተቋም ነው ሳይባል የሁሉም ማህበረሰብ ኃላፊነት እንደሆነ በመገንዘብ መንግስት የራሱን የሆነ ኃላፊነቱን እንዲወጣ፣ ከመንግስት የሚፈለጉ ነገሮች እና የሚጠበቁ ነገሮች አሉ። ከወላጅ የሚጠበቅና የሚፈለግ ነገር አለ። ከስራ እድል ፈጠራ አኳያ ከራሱ ከወጣቱ ከስራ ፈላጊ የሚጠበቅ ነገር አለ። ከሌሎች ማህበረሰቦች እና መንግስታዊ ካልሆኑ ድርጅቶች የሚፈለግና የሚጠበቅ ነገር አለ። So ይህንን ድርሻ እያንዳንዳችን ተረባርበን ለስራ እድል ፈጠራው ማለት የስራ እድል ፈጠራ አብዛኛውን 97 እና ከዛ በላይ percent የሚይዘው ማንን ነው? ወጣቱን ማህበረሰብ ነው። ወጣቱ ማህበረሰብ ለማ ማለት ደግሞ የሀገር እድገት አረጋገጥን ማለት ነው። የሀገር እድገት አረጋገጥን ማለት ደግሞ ሁሉም ማህበረሰብ ተጠቃሚ ሆነ ማለት ነው። እና ይህንን ፋይዳ በመገንዘብ ሁሉም ሰው የበኩሉን ድርሻ እንዲወጣ ርብርብ እንዲያደርግ ነው ጥሪ ማስተላልፈው። አመሰግናለሁ።